የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ፈውስ ነው። የእግዚአብሔርን ቃል መስማት በጣም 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 የከበረ እድለኝነት ነው። እናንተ የእግዚአብሔርን ቃል እየሰማችሁ ያላችሁ፣ አሁን እኛ የእግዚአብሔርን ቃል እየሰማን ያለን ሰዎች በሰማይ በምድር በባህርም በየብስም ሊገኝ የማይችል እንደ እርሱ የከበረ ሌላ እድል የለም ማለት የምንችለው ትልቅ እድል ነው ያጋጠመን። የማይቀማ እድል፣ የማይወሰድ እድል፣ በጎ እድል የተባለው ማለት ነው። የእግዚአብሔርን ቃል ስትሰሙ እግዚአብሔርን እየሰማችሁ ነው። ሕይወትን እየሰማችሁ ነው። የሕይወት ብርሃን፣ የሕይወት በር፣ የሕይወት እንጀራ እየበላችሁ ነው። ወደ ሕይወት በር እየገባችሁ ነው። የሕይወት ብርሃን እየበራላችሁ ነው። ስለዚህ መድኃኒቱ የሕይወት መድኃኒት ሞትን የሚያጠፋ፣ ሞትን የሚሽር፣ ሕይወትን የሚሰጥ መድኃኒት ገንዘብ እያደረግን ነው ማለት ነው። ምን ስናደርግ? ቃሉን ስንሰማ። ቃሉን መስማት ብቻ አይደለም፣ ማመን ስንችል፣ ቃሉን ስንሰማ፣ ስናመን፣ ስናደርገው የዘላለም ሕይወት አለን። የዘላለም ሕይወትን እናገኛለን። ደግሞም ከሞት ወደ የት እንሻገራለን? ወደ ሕይወት እንሻገራለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።